የሀሳብ ንጽህና ያስፈልጋል። ሀሳባችሁን ሳታቃኑ የተቃና ውጤት እንዴት ትጠብቃላችሁ? ሰው ከባድ ውጤት ከፈለገ ከባድ ነገር መስራት አለበት። ስለዚህም አሉታዊ አስተሳሰቦቻችሁን ከአእምሯችሁ ውስጥ ማውጣት አለባችሁ። እነሱንም የምታሳኩበት መንገድ ይቻላል፣ ይሆናል፣ ይገባኛል፣ እችላለሁ ማለትን አለብን። የምንችለው የፈጣሪ ስለሆንን ነው እንጂ በራሳችን ብቃት አይደለም። የሰራን እሱ ነውና መቻልን ግን በውስጣችን አስቀምጦልናል። ለመቀመጥ ሲሆን ሁላችንም ችግር የለብንም። ለማሳካት ሲሆን ግን ግራ ይገባናል። ፈጣሪ ነው የሚችለው። ተነስተ ስራ፣ ታዘዝ። በሕይወታችሁ ውስጥ ምን ትሻላችሁ ብላችሁ ምን ትላላችሁ? እሱን ማስቀመጥ አለባችሁ። መጽሐፍ ቅዱስ ላይም ጠይቁ ይሰጣችኋል፣ አንኳኩም ይከፈትላችኋል ብሏልና። ችግር እንዴት እንደመጣ ማወቅ ሳይሆን ችግሩን እንዴት እንደሚፈታ ማሰብ አለብን። በጎ ሀሳብን እስከ መቼ ነው የምንይዘው? እስኪገለጽልን ድረስ። ዝናብ ላይ ዣንጥላ የምንይዘው እስከ መቼ ነው? ዝናቡ እስኪያቧራ ድረስ። ሳያቧራ ብንለቀው እንበሰብሳለን። በጎ ሀሳብንም ሰለቸኝ ብላችሁ ብትለቁ ትበሰብሳላችሁ። ጥላው የያዘው ሰው ጥላውን ቢለቀው ልብሱ ነው የሚበሰብሰው። በጎን ሀሳብ የያዘው ሰው ግን ሀሳቡን ቢለቅ ወይንም ቢተው አእምሮ ነው የሚበሰብሰው። እያሰባችሁ ያለው በጎ ሀሳብ እውን እስኪሆን ድረስ በጽናት መያዝ ያስፈልጋል። ለአእምሯችን ጸጥታን የመሰለ ነገር የለም። ጸጥ ማለትንና ዝም ማለትን እንለማመድ። የምንፈልገውን ሳንጠይቅ ማግኘት ድረስ መሄድ አለብን ከፈጣሪ ጋር። ሰው ለመለወጥ መጀመሪያ ችግሩን ማየት አለበት። ሐኪም ቤት ሄዳችሁ አሞኛል ስትሉ ዶክተሩ መድኃኒት አያዝም። ያላችሁበትን ችግር ተረዱ። ከዛም ምን ባረግ ይህንን ልቀይር እችላለሁ ብላችሁ ወደ መፍትሄ ሂዱ። ምንም ነገር ከመጀመራችሁ በፊት ግን ፈጣሪን አስቀድሙ። ምክንያቱም ሰው ያስባል እግዚአብሔር ይፈጽማል ነውና። በእምነታችሁ ውስጥ የልመና ጸሎት ብቻ ሳይሆን የምስጋና ጸሎት ያስፈልጋል። ዛሬ ከእንቅልፋችሁ ተነስታችኋል፣ አመስግኑ፣ ያልተነሱ አሉና። ዛሬ መንቀሳቀስ ትችላላችሁ፣ አመስግኑ፣ በአልጋቸው ላይ የቀሩ ሰዎች አሉና። ዛሬ አንዴም ቢሆን ተመግባችኋል፣ አመስግኑ፣ ምንም ሳይበሉ ቀናት የሆናቸው ሰዎች አሉና። ዛሬ ባለ ነገር ላይ ካላመሰገንክ ፈጣሪ እሱንም ቢነጥቅህ ምን ልትል ይሆን? ስለዚህ አመስግኑ፣ ፈጣሪም ይጨምርላችኋልና። ለአንደበት ሳይሆን ከልባችሁ አመስግኑ። ጥበቃ ያለው ከፈጣሪ ነውና። ከምን ከምን እንደጠበቀን አናውቅም። ስለዚህ አውቀን ስላደረገልን ነገር ብቻ ሳይሆን ማመስገን ያለብን፣ ሳናውቅ ስላደረገልን ነገሮች ሁሉ ማመስገን አለብን። በራሳችሁም ላይ ሆነ ባላችሁ ነገር ላይ አትመኩ። ሁሉንም የሰጠን ፈጣሪ ስለሆነ ትንሽነታችንን አውቀን ፈጣሪን ስላደረገልን ነገር ከልባችን እናመስግነው። እስከ ዛሬ አቆይተኸኛልና ተመስገን። የኛ እድሜ ላይ ሳይደርሱ የተለዩን አሉና። በሕይወታችሁም ውስጥ መጥፎም ሆነ አናዳጅ ነገሮች ሲፈጠሩ አታማሩ፣ አመስግኑ፣ ለበጎ ነውና። ሲደላን ብቻ መሆን የለበትም የምናመሰግነው፣ ሲከፋንም ስንናደድም ምስጋናን እናቅርብ። ምክንያቱም ስንናደድ ማለት የሌለብንን ነገር እንላለን፣ ማድረግ የሌለብንን ነገር እናደርጋለን። ነገ ግን ሌላ ቀን ነው። ያልነውንና ያደረግነውን እንጸጸትበታለን። የንዴት ስሜታችን ለአጭር ጊዜ ነው በውስጣችን የሚቆየው። በዛ ንዴት ውስጥ ሆነን ግን የወሰንነው ውሳኔ ዘላለማዊ ነው። አንድ ጥበበኛ ሰው ሲያስተምሩ እያንዳንዱን ሰው እንደማን ነው መሆን የምትፈልጉት ብላችሁ ብትጠይቋቸው እያንዳንዱ ሰው የሚሏችሁ የተለያዩ የሀብታሞች ስም ወይንም ታዋቂ አርቲስቶች፣ ከፍተኛ ደረጃ ላይ ያሉ ሰዎችን ነው የሚጠቅሱት። ጠቢቡም ሰውዬ ምን አለ? ማንም ግን እንደ ኢየሱስ ክርስቶስ ያለ የለም። እሱን አደል መከተል ያለብን? እሱን ከተከተልን ዘላለማዊ ሕይወት እናገኛለን። ዓለማዊውን ከተከተልን ደግሞ መውደቂያችንን እናገኛለን።